የእግዚአብሔር አገልጋዮች፣ ቅዱስ ፈቃዱ ሆኖ በዚሁ ከቅዳሴ በኋላ እንድንማር እናመሰግነው የፈቀደልን አምላካችን ስሙ የተመሰገነ ይሁን። እንግዲህ እኔ ትንሽ እንዳይረፍድባችሁ በሰዓት ነው ሁሉም የሚነገረውና ከቅዳሴ በኋላ ቅዳሴ ጸሎት ነው፣ ልመና ነው። እንዲሁ ለማስታወስ፣ ለማዘከር፣ ለማሳሰብ ነው የሚነገረው እንጂ ቆመን ካስቀደስን በኋላ ብዙ መናገርም ጊዜ መፍጀት ነው የሚሆነው። እንደምን አደራችሁ? እንደምን አላችሁ? እንደምን ሰነበታችሁ? እንኳን ለዚህ ታላቅ በዓለ ጉባኤ ዐቢይ ጾም፣ ጾመ ሁዳዴ፣ ታላቁ ጾም የሃይማኖት የስራ በጎ ስራ ለምንሰራበት፣ ለምናገለግልበት፣ ለምንገለገልበት ለዚህ ታላቅ በዓለ ጉባኤ እንኳን አደረሰን አደረሳችሁ። የሚያደርሰው እግዚአብሔር ነው። የጊዜያት ባለቤት፣ የዘመናት ባለቤት፣ ሁሉም ነገር የሚፈቅደው እሱ ነውና ፈቃዱ ሆኖ ዛሬ ነው ሦስተኛው እሑድ፣ ያለፈው እሑድ ዘወረደ ብለን ጀምረናል። ዛሬም ደግሞ ቅድስት ተብሎ በቤተ ክርስቲያናችን እንደሚነገረው ቅድስት ይባላል። ሦስተኛው እሑድ ምኵራብ ይባላል። ወደ ቤተ መቅደስ ገብቶ ወደ ምኵራብ ማለት ገብቶ ስራ የሰራበት በመሆኑ ሦስተኛ እሑድ ይባላል። አራተኛ መጻጉዕ፣ መጻጉዕን ያዳነበት፣ መጻጉዕ ማለት እንግዲህ 38 ዓመታት በሙሉ በአልጋ ቁራኛ በበሽታ የወሰደውን ተነስ አልጋህን ተሸክመህ ሂድ ያለበትን እንደ መታሰቢያ አድርጎ አራተኛው እናከብራለን። አምስተኛው ዕለተ ሰንበት ደብረ ዘይት ነገረ ምጽአቱ የመምጣቱን ጉዳይ የተነገረበት ደብረ ዘይት አምስተኛው እሑድ እናከብራለን። ስድስተኛው እሑድ ገብርኄር የደጋጎችን የሃይማኖተኞችን ስም የሚጠቀስበት፣ ከመ ዝኖሙ ለደጋጎች አባቶቻችን የሚነገርበት ስድስተኛው እሑድ እናከብራለን። ሰባተኛው ኒቆዲሞስ፣ ኒቆዲሞስ ተብሎ ተሰይሞ ኒቆዲሞስ መምህረ ኦሪት፣ የኦሪት አስተማሪ፣ የኦሪት ሊቅ የሆነ ከእሱ የበለጠ ኦሪት ስላየ ከእሱ ጋር የነበሩት ጓደኞቹም ስለ ምጽአቱ በዓል በዓል ነበረ። እንደ ሌሊት እየገሰገሰ ጌታውን ፈጣሪውን እያገለገለ በእሱ መታሰቢያነት ኒቆዲሞስ ተብሎ ዕለተ ሰንበት ዕለተ እሑድ ይጠራል ማለት ነው። ስምንተኛው ደግሞ ሆሳዕና፣ ሆሳዕና ለመድኃኒት ዓለምን አድነን፣ መዳን ጊዜ ነው፣ ሰላም ጊዜ ነው። ከዚህ በኋላ አድነን እያሉ እንጀራ ያቀረቡበትን መታሰቢያ ዕለት ነው የሚገኝ ማለት ነው።
በዓለ ትንሣኤ ወርኃ ማለት ነውና እነዚህን ሳምንታትን እጃችንን ቀኖችንን ጽሑፎችንም አስተያይዘን የምንገለገልበት ጊዜ ስለሆነ ለጊዜና ሰዓት ፍጻሜውን ለማየት ያብቃ ለማለት ነው የጠቀስኩት። ስለዚህ ዛሬ ቅድስት ተብሎ የተሰየመውና ቅድስት የቅድስና ስራ የሚሰራበት፣ ቅዱሳን ስትጾሙ እንደ ግብዞች አትሁኑ፣ ወእንዘ ትጸውሙ ትኩኑ ከመ ኢልዋን፣ እንደ ግብዞች አትሁኑ። በምትጾሙበት ጊዜ ግብዞች አትምሰሏቸው። ስትጾሙ ጾም ሰው ሲፈጠር የተፈጠረ የሰው ልጅ መከላከያ፣ መዳኛ፣ ማስተካከያ፣ ማርቀቂያ ነው። አዳም አባታችን የመጀመሪያ ሰው የነበረው አዳም ጹም የተባለው ባጠፋው ጥፋት መሰረት ጹም ተብሎ እንዲጾም ታዟል። ምክንያቱም በጾሙ ነው ያ ሁሉ በል ሂድ፣ ሩዝ ወንጌል ሂድ ብሎ ያዘዘው ከሱባኤ በኋላ ነውና ሱባኤ ለሰው ልጅ፣ ሰው ለሃይማኖተኝነት፣ ሃይማኖት ለሰው፣ ሰው ለሃይማኖት። ሃይማኖተኞች ሆነን ስንንቀሳቀስ ሃይማኖቱ ብቻ፣ በሃይማኖት መመላለስ ብቻ የትም እንደማያደርስ፣ ብዙ ትሩፋት እንደሌለው መጾም ብቻውን አያድንም ማለት ሳይሆን፣ አይጠቅምም ማለት ሳይሆን የጾሙ መገለጫዎች አሉ። የጾም መገለጫ ለምሳሌ ያህል ጾም እንጀራ ነው። እየሰማችሁ ነው? እንደ እንጀራ ይወሰድ ጾሙ። ሌሎቹ ከእንጀራው ጋር የሚቀርቡ ነገሮች ካልቀረቡ እንጀራው ብቻ ከሆነ ያንቃል። ዳቦ ብቻ ከሆነ ያንቃል። ለምሳሌ ማለት ነው። ምናልባት ምሳሌ ሊሆን ይችላል። እንድንረዳው ለመገንዘብ ያህል ነው እንጂ ሌላ አይደለም። በምሳሌ ነገር በምሳሌ ይላል። ለምሳሌ ያስቀመጡት እንጀራ ቋሚ ነው። ዳቦ ቋሚ ነው። እህል ቋሚ ነው። እክል ያጸንዕ ኃይለ ሰብእ ወቅብእ ለአብሮ ገጽ። እንጀራ እህል ሰውን ያጠናክራል። ሰው እንጀራ ካልበላ፣ ውስጡ በእንጀራ ካልተደገፈ ይወድቃል ማለት ነው። ስለዚህ ጾም ስትጾሙ አለ፣ ጾም የነበረ ነው። እኛ የፈጠርነው ጌታም ከዚያ ከሱ በፊት ራሱ የፈቀደው ገና ከመወለዱ በፊት፣ ሰው ከመሆኑ በፊት፣ ሰው ከመሆኑ በፊት፣ ከመወለዱ በፊት፣ ከሰማየ ሰማያት ከመውረዱ በፊት፣ ከመወለዱ በፊት የጾሙ ሰዎች ነበሩ። እነማ? እነ ኤልያስ፣ እነ ሙሴ፣ ሌሎቹም የሚጾሙ፣ አዎ፣ እየጾሙ እየጸለዩ ፍን ብርሃነከ ወጽድቀከ፣ አቤቱ ጌታ ሆይ ይቅር በለን፣ የተናገርከውን ቃል ኪዳን ፈጽምልን፣ ውረድ ተወለድ፣ ውረድልን፣ ናልን፣ ጎብኘን፣ አለፍን፣ ጠፋን፣ የፈጠርከን ያከበርከን ሰው ሆናለሁ ብለሃልና እትወለድ እምወለተ ወለትከ ወእንህር ውስተ ወእንህር ወእትከ ውስተ መርሕብከ እንዳልከው እንደተናገርከው ሰው ሁኜ ከእናንተ ጋር እመላለሳለሁ ብለሃልና ናልኝ። እንቤተ ማርያም እያሉ ነቢያትም ጮኸዋል፣ ዘምረዋል፣ አልቅሰዋል፣ ጾመዋል። ስለዚህ ጾሙን እኔ ለመናገር የፈለግኩት ጌታ ሲናገር ሲያስተምር ሲሰብክ ስትጾሙ ወእንዘ ትጸውሙ ኢትኩኑ ከመ መደልዋን፣ ሰውነታቸውን ለመቆጣጠር ስጋቸውን ለመቆጣጠር ጾሙ ማለት አካለ ቅርጽን ለማስተካከል የሰውነት አካልን አካላዊ ቅርጽ የሰውነት አካልን ለማሳመር ጾም ይጾማል አንዳንዶች። እንደገናም ደግሞ ለመታየት ለእይታ ጾማለሁ ጸልያለሁ በማለት እንደዚህ በሰው በእይታ ሆነው መንደር ለመንደርም የፈሪሳውያን ቋንቋ ነው። በዚህ በኢየሩሳሌም ሜዳ ላይ ስትመለከቱ የዓለም ክርስቲያኖች በሙሉ ሲመላለሱ ወደ ኢየሩሳሌም ሲሄዱ እነሱ በመስቀለኛ መንገድ ሆነው ጢማቸውን ከኔ በላይ ታች ወደ ጢም ያላቸው እየሰማችሁ ነው። ሰሙ ያላቸው አይደል? ጢማቸው ረጅም ጢም ነው። ታች ወደ ጉልበት ላይ የሚደርስ ጢም አለ። እሱም ጢማቸውን አስረዝመው አስተሳሰባቸውን አስረዝመው በተመሳቀለ መንገድ ሆነው ራሳቸውን እየነቀነቁ እንደ ሰካራም ሰው አእምሮውን እንደዘነጋ ሰው ሆነው በየመንገዱ የፈሪሳውያን ጾም አለ። ኢየሩሳሌም ሄዳችሁ ያያችሁ ትኖራላችሁ፣ ሄዳችሁ ማየት ትችላላችሁ። እግዚአብሔር ፈቃድ ከሆነ ከእኛ መካከል ሄዶ ይኖራል፣ ፈቃዱ እግዚአብሔር ነውና። በዚያ የነበሩትን ጸዋምያን ነን ባዮች እነዚያን በማየቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስተምር ሲሰብክ እንደ ግብዞች አትሁኑ፣ ግብዞችም ይጾማሉ፣ ለእይታ ለመታየት ይጾማሉና እንደ ጸሐፍት ፈሪሳውያን ጾማችሁ አይሁን። አንተ ግን ፊታቸውን ያጠወልጋሉ፣ ሰውነታቸውን ያጠቁራሉ፣ ጾመኛ ለመምሰል ዝም ተመሳስለው ሃይማኖተኛ ለመምሰል የሚንቀሳቀሱ ስላሉ እነዚህን እዩዋቸው፣ አስተውሏቸው፣ ተገንዘቧቸው የሚል ታላቅ መልእክት አለው። አንተ ግን ስትጾም ዕጹ ኆኅተከ፣ አንተ ግን ስትጾም ቤትህን ዝጋ። አዎ፣ ራስህን ቅባ፣ ራስህን ቅባት አድርግ። ቅባት ማለት ሃይማኖት ነው። ሃይማኖት ይኑርህ። ስትጾም ግብዝ አትሁን። ስለዚህ መዝገብህን ሰማያዊ ይሁን፣ ምድራዊ አይሁን። መዝገብህ ማለት ልቦናህን፣ መዝገብ ሲባል ገንዘብ ነው። በሌላ መልኩ ደግሞ ገንዘብ የተባለው የሰው ልቦና ነው፣ የሰው ፈቃድ ነው። አዎ፣ ገንዘብህን፣ ሀሳብህን ምድራዊ ሳይሆን ሰማያዊ፣ ሰማያዊ ሀሳብ ይኑርህ። ገንዘብ ማለት አካለ ሰውነታችንን ነው። ስለዚህ ሰማያዊ ነው። ስለዚህ በዚህ ምድራዊ ብል፣ ነቀዝ በሚያበላሸው፣ በሚጠፋው፣ በሚያልቀው፣ በሚደቀው በዚሁ ጎተራውን ሌላ ሌላ ነገር ለመዝገብ አይኑርህ። አዎ። ኀጽዮ ቁንቁኔ ይላል። ብል ነቀዝ የሚያበላሸው የተበላሸ ቁሳቁስን አትሰብስብ።
በኋላ ታሪኩ ረጅም ነው። አንድ አገልጋይ ሁለት ጌቶች የሚያገለግል የለም። ስለዚህ ለአንዱ ጌታ ለኢየሱስ ክርስቶስ ተገዙ። ለገንዘብና ለእግዚአብሔር የሚገዛ ሰው የለም። ለምሳሌ አንድ ሎሌ፣ አንድ ገበሬ፣ አንድ ሰራተኛ፣ አንድ ዘበኛ ለሁለት አባወራዎች ሊያገለግል አይችልም። ለገንዘብና ለእግዚአብሔር ማገልገል አይቻልም የሚል አምላካዊ መመሪያ ቅድም የተነበበልን ሰምተናል። በዚያ ውስጥ ነው የምናገራለና ጊዜ እንዳላቆያችሁ ጸሎት ይኸውና ሁሉ ጊዜ አለውና ዛሬ ሱባኤ ጊዜ ነው። የጾም ጊዜ ጾም ነው። ጾሙ ደግሞ ከትሩፋት ጋር፣ ከቅድስና ጋር፣ ከትሕትና ጋር፣ ከምጽዋት ጋር፣ ከይቅር ባይነት፣ ከትዕግስት፣ በትዕግስት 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 ሆነን ትሩፋት ሃይማኖት ዘእንበለ ምግባር ምውት ይእቲ ብለዋል መልእክተኛው ሐዋርያው በመልእክቱ። ሃይማኖት ያለ ስነ ምግባር፣ ያለ ምጽዋት፣ ያለ ይውህና፣ ያለ ቅድስና፣ ያለ ፈሪሃ እግዚአብሔር የሞተ ነው። ብቻውን ሃይማኖተኛ ነኝ ብሎ መሄድ አይቻልም። ከጾሙ በኋላ ጎን ለጎን የሚሰሩ ስራዎች አሉ። ቅድም እንደተባለው የሚበላውን ነገር ማጣፈጥ እንዲጣፍጥ ስናደርግ ለራሳችን ለሚበላ ነገር ዳቦ ለመብላት፣ እንጀራ ለመብላት፣ ሌላው ሌላው ለማድረግ ምን ያህል እንደምንጨነቅ፣ ተጨንቀን ምን ያህል እንደምናጣፍጠው እንደምናውቀው፣ ስለዚህ በዚህ በጾም ጸሎት ደግሞ ምግባር ያስፈልጋል። ስነ ምግባር የምንማርበት ነው ጾም። የማይሰራ ሰው እንዲሰራ፣ የማይመጸውት ሰው እንዲመጸውት፣ ተካፍሎ ሁለት ያለው ለሌለው እንዲሰጥ፣ ቁርሱን እየቀነሰ ድሃ ምሳው ይበቃኛል እንዲል፣ ምሳውን በልቶ ራቱ ደግሞ ሌላ እንዲያካፍል። እየሰማችሁ ነው። ለነገሩ እኛ የሚካፈል እኮ የለንም። አዎ፣ መጽሐፉ የሚናገረውን ቃል ለማስቀመጥ ነው እንጂ ጌታችን እኮ ባዶ ነው። እውነት ነው። ብዙ እኮ የለንም። ግን ማሰቡ ለእመ ብከ ሀብ ወለእመ አልቦከ ሀብ፣ ካለ ስጥ፣ ከሌለ ደግሞ አይ ቢኖረኝ ብሰጥ ነበር ብለህ አስብ። አይኖረውም አስፋው ይላልና እያንዳንዳችን በስነ ምግባር በሃይማኖት ውስጣችንን አሳምነን ለሃይማኖቱ ያለን አክብሮት ያለን ቀረቤታ ለመግለጽ መቻል አለብን ለማለት ነው። እንደምትመለከቱ በዚህ ሰሞን በዚህ በአቡነ ገብረ መንፈስ ቅዱስ በዝቋላ ገዳም የሆነውን ነገር ሰምታችኋል። በዚያው በበዓለ በአምስቱ በዓለ ገብረ መንፈስ ቅዱስ ብዙ አባቶች፣ ብዙ እናቶች፣ የሃይማኖት ልጆቻችን ሞቅ ደመቅ ብለው ተገኝተው በዓሉን አክብረው እንደመጣ በዚህም መንገድ ሐዋርያዊ ጉባኤ ለመግለጽ ነውና በዚያ በዝቋላ ያለውን እናንተም ስለ ዝቋላ እንደምታስቡ፣ እንደምትጸልዩ፣ እንደምትቆረቆሩ፣ እንቅልፍ እንደነሳችሁ ይገባኛል። የሁሉም ሃይማኖት ሲነካ ሁሉም ይሰማዋልና ሁላችን ተሰምቶናልና በዚሁ በዞኑ ያሉ ባለስልጣናት፣ ሌሎቹም የመንግስት ባለስልጣናት ቦታውን ከሰው ዓይን የራቀ ስለሆነ ጥበቃ ያስፈልገዋል። ሌላው እንዳይደገም በዚህ መልኩ ይጠበቅ በማለት ባቀረብንላቸው ማሳሰቢያ መሰረት እነሆ ገዳሙ በልዩ ኃይል እየተጠበቀ ነው ያለው። ገዳሙ
እግዚአብሔርን ይኸውና ሀገራችን።